ልጅ በጣም ይገርማል። ማለት እኔ እንጃ ሰው ራሱ ሞቶ እኔ እንጃ ከቀብር ጎልጉላችሁ አውጡና አሳዩን ላይ አስከፍተውኛል። ሁላቸውም ማለት ነው። ሁላቸውም አስከፍተውኛል። ከነሱ የምጠብቀው ቪዲዮ አይደለም። ከማፈቅረውም ሰው ጓደኛዬ ብዬ ከተዋወቅኳትም ከቲጂዬ ጋር ማለት ነው። ብቻ እስኪ እኔ እንደምጠረጥረው አያድርግብኝ። ብሬ ተሰጥቶኝ እናንተንም ማስደስትበት በቃ ብሬ እኮ ተሰጠኝ ብዬ። ሰላም ጤና ይስጥልን ውድ የቻናሌ ቤተሰቦች እንደምን ቆያችሁ? እኔ ደህና ነኝ፣ እግዚአብሔር እየተመሰገነ ይሁን። ዛሬ እንግዲህ ብቅ ብያለሁኝ። ሰሞኑን ጠፍቼ ነበረ። እውነት ለመናገር እንደዚህ እጠፋለሁ ብዬ አላሰብኩም ነበር። ቢያንስ አንድ ቪዲዮ ሰርቼ እለቃለሁ የሚል ሀሳብ ነበረኝ፣ ወይም ደግሞ live እገባለሁ ብዬ ነበረ። ነገር ግን አይደለም ቪዲዮ ሰርቼ ልለቅ ወይም አይደለም live ልገባ፣ ከዚህ በፊት ራሱ የተቀረጹ ቪዲዮዎችን edit አድርጎ የመልቀቅ ሁኔታ ላይ አልነበርኩኝም። ግን እኔ ደህና ነኝ፣ እግዚአብሔር እየተመሰገነ ይሁን፣ እየተሻለኝም ጭምር ነው። ነገር ግን እረፍት ቤት ነበርኩኝ እንደምታውቁት። ከእረፍት ቤት ወደ ስራ ቤት ሲሄድ ሁላችሁም እንደምታውቁት እረፍት ሆነን ወደ ስራ ስንሄድ ስራው ይበዛል፣ ልብሱ ይበዛል፣ ትርምስምስ ይላል እና ቪዲዮ ራሱ edit አድርጎ የመልቀቅ ሁኔታ ላይ አልነበርኩኝም። ወጥሮ የነበረ በዛ ላይ ደግሞ ለራሴ እረፍት መስጠት ስለነበረብኝ እያመመኝ ስለነበር በቃ በአጠቃላይ እረፍት ልውሰድ ብዬ ነው። ሁላችሁንም ግን ተናፍቃችኋል፣ በጣም ተናፍቃችኋል። እኔ እንጃ ብቻ ዩቲዩብ እንደዚህ ቪዲዮ እንኳን መልቀቅ ባልችል ቢያንስ በየቤቱ በ comment አልጠፋም ብዬ ነበር ያሰብኩት። Comment እንደምወድ ታውቃላችሁ። ነገር ግን ለምኑም አልሆንኩም። ብቻ እግዚአብሔር እየተመሰገነ ይሁን ዛሬን አድርሶኛል። እግዚአብሔር ይመስገን እኔ ደህና ነኝ። ሆኖም ከሕክምና ባሻገር እስኪ የአስም መድኃኒት የምታውቁ ሰዎች፣ ማለት ጠቢኢ መድኃኒት የምታውቁ ሰዎች ሹክ እንድትሉኝ እፈልጋለሁ። እንቅልፌ መተኛት አልቻልኩኝም። በጣም ያስለኛል ማለት ነው። በቃ ቀኑን የሆነ ነገር ካሸተትኩኝ ማታውን ልክ ልተኛ ስል ያስለኛል ማለት ነው። እና ጠቢኢ ወይም ደግሞ ተፈጥሯዊ መድኃኒት የምታውቁ ሰዎች ካላችሁ እንድትጠቁሙኝ በዚሁ ጠይቃለሁ። ወደ መጣሁበት ጉዳይ ሳልፍ በ comment ም በውስጥ መስመር ብዙ ጥያቄዎችን ጠይቃችሁኝ ነበር። ነገር ግን እኔ ሰሞኑን ጤነኛ ስላልነበርኩኝ ጤንነቴን ለመመለስ ራሴን treat እያደረግኩኝ ነበረ። እስካሁን ጥያቄዎቻችሁን ሳልመልስ ስለቆየው እጅግ በጣም ይቅርታ። ዛሬ ግን የእናንተን ጥያቄ ለመመለስ እሞክራለሁኝ። ብዙ ጥያቄዎችን ጠይቃችሁኛል። ሆኖም እኔ ማስታወሰውን ያህል የምችለውን ያህል እመልሳለሁ ማለት ነው። የመጀመሪያ ጥያቄው ምንድን ነው? Community ላይ ስለተፖስተው ፎቶ እና እንዲሁም ስለተለቀቀው ቪዲዮ ሰው ብዙ ነገር ያወራል፣ አንቺ መልሳለሽ ወይ የሚል ነው። እውነት ለመናገር community ላይ የፖሰትኩት እኔ አይደለሁኝም፣ ሌላ ሰው ነው የፖሰተው። ሆኖም እኔ ከሐኪም ቤት ወጥቼ ማለቴ ስልኬን ከያዝኩ በኋላ community ላይ እንደተፖሰተ ሳይ community ላይ የነበረውን ፎቶ አጥፍቼዋለሁ ማለት ነው። ቪዲዮ ደግሞ ለሙቤም የላከለት ሰው ሌላ ሰው ነበረ። ሙቤ ደግሞ አጋጣሚ ሆኖ live ላይ አስገብቶታል ማለት ነው። እኔ ደግሞ ከዛ በኋላ ደህና ከሆንኩኝ በኋላ ወደ ራሴ ስመለስ ቪዲዮ ሰርቼ ነበረ። የነበርኩበትን ሁኔታ ቪዲዮ አስገብቻለሁ ማለት ነው። ይህም ለክፋት አይደለም፣ በዚህ ሁኔታ ነበርኩኝ። ዛሬ ግን እግዚአብሔር የተመሰገነ ይሁን ተሽሎኛል እና ለዛ ነው የጠፋሁት በማለት ነው ቪዲዮን ያስገባሁት። ያንን ቪዲዮ ይዘው ብዙ ነገር እያሉ ነበረ። አንዱ እሷ አይደለችም ምናምን ይባላል። ብቻ እኔ ነኝ። ሳውዲ ያላችሁ ሰዎች እርግጠኛ ነኝ ትረዱኛላችሁ። ምክንያቱም ሳውዲ ከቤት ስንወጣ ሐኪም ቤትም ይሁን ሱቅም ይሁን የተለያየ ቦታ ስንሄድ አባያ እንለብሳለን፣ ሻርብ እንለብሳለን፣ ኒቃብ እንለብሳለን። እኔ እንደውም ኒቃብ ላይ ብዙም አይደለውም፣ ማክስ ነው የማደርገው፣ ማለቴ ከማም ነው የማደርገው። ሆኖም የዛን ቀን ግን የገባሁት በሌላ ሰው ኢቃማ ነበረ። የገባሁበት ሰው ኢቃማና እኔ ልዩነት አለን በጣም ማለት ነው። ምንም አንመሳሰልም እና መልኬን ለመሸፈን እየሞከርኩ ነበር። ምክንያቱም እዛ ላይ መልካችን ከተለያየ እኔ እንዳልሆንኩኝ ከታወቀ ለባለ ኢቃማዋም በጣም ትልቅ አደጋ ነበረ እና ራሴን ለመሸፈን እየሞከርኩ ነበር። ከማሚን አላወጣሁኝም፣ እዛው እያለ ነው ኦክስጅን የሰጡኝ። እንደገናውንም አልጋ ላይ ራሱ አልተኛሁኝም። ለምን አልተኛሽም ራሱ የሚሉ ሰዎች ነበሩ። አረ በስማም ግን የሰው ልጅ በጣም ይገርማል። ማለት እኔ እንጃ ሰው ራሱ ሞቶ እኔ እንጃ ከቀብር ጎልጉላችሁ አውጡና አሳዩን የምንል ሁላ ነው የሚመስለኝ። ብቻ በአጠቃላይ እኔ ነኝ እውነት ለመናገር አሞኝ ነበረ። እኔ ነኝ የታመምኩት። ግን አሁን እግዚአብሔር የተመሰገነ ይሁን ደህና ነኝ። ቪዲዮ ላይ የምታያት ልጅ እኔ ነበርኩኝ። በቃ በአጠቃላይ የሚባለው ነገር ሁሉ ውሸት ነው። እኔ ነበርኩ። ነገር ግን በሰው ኢቃማ ነው የገባሁት። ህገ ወጥ ነኝ። ጊዜው መጥፎ ጊዜ ነው። ራሴን ለመሸፈን እየሞከርኩ ነበር። እኔም ደግሞ ያለሁበትን ቀንጨብ አድርጌ አሳየዋችሁ። ያ ማለት በሌላ ነገር ልትወስዱት አይደለም። በዚህ ሁኔታ ነበርኩኝ። ዛሬ ግን እግዚአብሔር ይመስገን ተሽሎኛል ለማለት ነው። ለክፋት አትውሰዱት። አለባበሴ ምናምን ሀገሩን ነው የመሰለው። ምንም ማድረግ አይቻልም። ሌላው ምንድነው ስለ ድንቁ prank ምንም ነገር አላልሽም፣ የተሰማሽን ስሜት አልነገርሽንም ይላል። ስለ ድንቁ prank ከካሜራ በስተጀርባ የተሰቃየሁት አይበቃም ማለት እኔ እንጃ። ቪዲዮን አሁን ራሱ react ለማድረግ እጅግ በጣም ነው እየሰቀጠጠኝ። Thumbnail ላይ ራሱ አልጠቀምም፣ የ prank ኡን thumbnail ማለት ነው። በአጠቃላይ በቃ ዝግንን ነው ያለኝ። እንግዲህ ይሄን ቪዲዮ ካልተቀበልኩኝ እኔ ፋራ ከሆንኩኝ ፋርነቴ ይሻለኛል። ቪዲዮ ለእኔ በጣም በጣም ነው ያስጠላኝ። ከምወደው ከማፈቅረው ሰው ይሄን አይነት ነገር አልጠብቅም። ማለቴ የሚወደኝ የኔን ስሜት የሚጠብቅ ብቻ በአጠቃላይ እንድከፋ የማይፈልግ ሰው አድርጌ ነበር እምስለው። ለእኔ ስሜት የሚጨነቅ ነበር የሚመስለኝ። እኔ ከሱ እንደዚህ አይነት prank ም ሆነ ቪዲዮም አልጠብቅም ነበረ። አላረለ እኔ እንደምጨነቅለት ሁሉ እሱ እኔን እንደሚወደኝ ግልጽ ባያደርግም፣ እንደማይወደኝም እንደሚወደኝም ግልጽ ባያደርግም ብቻ ለስሜቴ ትንሽ የሚጨነቅልኝ ነበር የመሰለኝ። ሆኖም እኔ እንዳሰብኩት አይነት ሰው ሆኖ አልተገኘልኝም። በቃ ቪዲዮ ላይ ሙሉ ለሙሉ ሌላ ነገር ነው የሚያሳየኝ። ለእኔ ምንም አይነት ስሜት እንደሌለው፣ ለእኔ ምንም አይነት ነገር እንደማይጨነቅ፣ በቃ የራሷ ጉዳይ፣ ይህን ቪዲዮ ራሱ ካየችው የራሷ ጉዳይ አይነት ነገር እንዳለው ነው። በቃ እንደማይወደኝ ሁላ ነው የተረዳሁት። ብዙ ነገሮችን ተረድቻለሁ። እኔ ካሜራ ፊት ለፊት ይሄን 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 ሆኛለሁ ማለት አልፈልግም። ከካሜራ በስተጀርባ በቃ ራሴ ተጎድቼለታለሁኝ። በቃ ከካሜራ በስተጀርባ የተጎዳሁት ይበቃል። እዚህ ወጥቼ እንደዚህ ነው እንደዚህ ነው ማለት አልችልም። እና ቲጂ ደግሞ በጣም ነው ያናደደችኝ። እኔ እሱን እንደማፈቅረው ታውቃለች። ብቻ ምን ልበላችሁ፣ ቲጂ እንደምወደው እያወቀች prank ራሱ ቢሆን ለእኔ ሊነገረኝ ይገባ ነበር። ሲጀምር እንደዚህ አይነት prank የለም፣ የሆነ ነገር ከሌለ በስተቀር ልብስ አለማውለቅ ይቻላል። ብቻ የተደረገው ነገር ከሌላ ነገር የሚመሳሰል ነው። የማፈቅረው ሰው፣ እኔ ለሱ ብዙ ነገር የምጨነቅለት ሰው ለእኔ ለስሜቴ ቅንጣት እንኳን አልተጨነቅም። በቃ ይሄው ነው የምላችሁ። ስለ prank ኡ ማውራት ከጀመርኩኝ ይከፋኛል። ብቻ ከካሜራ በስተጀርባ ብዙ ሆኛለሁኝ፣ እሱ ይበቃኛል ነው የምላችሁ። ለጠቅላላ ደግሞ ምን ተሰማሽ ለምትሉት በጣም ነው ያስጠላኝ። በጣም ነው በጣም ነው እኔን የጎዳኝ። እንደ ተመልካችም ቢሆን ይሄን ቪዲዮ አልደግፍም። እንደዚህ አይነት ነገር በፍጹም አልደግፍም። ለወደፊት ህይወት ራሱ የሚያስጠላ ነገር ነው። እኔ ይሄን ቪዲዮ ሳየው ሌላ ነገር ነው በቃ ያሰብኩት ወዲያው ማለት ነው። እኔ የሚገርማችሁ ከዛ በፊት 2 ሰዓት በሙሉ live ላይ ሆኜ የበዓል ቀን እዚህ ጋር ስላስተካከለችለት እየተናደድኩኝ እያወራው ነበር። ኦንላይን ሆነው ሁለቱም እየተከታተሉኝ ነበረ። በዛን ማግስት ነው ይሄንን prank ብለው የለቀቁት እና ምን ይሰማችኋል? የዛኔ በጣም ነው ውስጤ የተጎዳው። ገኒ ደግሞ prank ኡ ላይ ቪዲዮ ላይ ልብስ አውልቆ prank አለ ወይ ብላ በማግስቱ ግን ቪዲዮ ስትሰራ ልክ ናቸው አልተሳሳቱም ብላ ደገፈች ማለት ነው። ሙሉ ለሙሉ ይሄ ቪዲዮ አልደግፈውም።
ሌሎቻችሁ ራሱ የኔ የማፈቅረው ሰው ብቻ ሳይሆን ሌሎቻችሁ እንደዚህ አይነት የዘቀጠ prank አታደርጉ። Prank ብዙ ነገሮች አሉ። ልብስ ሳይወለቅ እሷ ሳትኖር እንደኖረች ማድረግ ይቻላል። ብቻ እንደዛው ልጅቷን ማሳመን ይቻላል። ሆኖም እንደዚህ አይነት ነገር አታድርጉ። ትዳራችሁ ይፈርሳል። የምታፈቅሩትን የምትወዱትን ሰው ታጣላችሁ። ማይረዳችሁ ሰው በቃ ትቷችሁ ይሄዳል እና በቃ እኛ ምዕራባውያን አይደለንም፣ ሀበሾች ነን። ራሳችንን የሚመስል ነገር ብንሰራ ባይ ነኝ። ይሄ ነው በቃ። ይኸው አላልኳችሁም? ስለ prank ኡ ማውራት ከጀመርኩኝ በቃ ላይ አስከፍተውኛል፣ ሁላቸውም ማለት ነው። ሁላቸውም አስከፍተውኛል። ከነሱ የምጠብቀው ቪዲዮ አይደለም። ከማፈቅረውም ሰው ጓደኛዬ ብዬ ከተዋወቅኳትም ከቲጂዬ ጋር ማለት ነው። By the way ከቲጂ ጋር በውስጥ መስመር እናወራለን። በቃ ከሷ የምጠብቀው ነገር አይደለም። Normal እሷ ልትወስደው ትችላለች፣ ግን ሙሉ ለሙሉ እኔ ሌላ ነገር ነው የመሰለኝ ማለት ነው። ይሄ ነው ስለ prank ኡ ምላችሁ። እኔ እንጃ አላቅም። በቃ ሌላኛው ጥያቄ ምንድን ነው? ከታመምሽ ድንቁ ደውሎ አናግሮሻል ወይ የሚል ነው። አዎ አናግሮኛል። መጀመሪያ ከገኒ ነበር የተገናኙት። ከዛ እኔ ስልክ መያዝ ስጀምር ስረጋጋ ገንዬ እሱን ማናገር እንዳለብኝና እንደተጨናነቀ ነገረችኝ። ያው ተገናኝተን ስለ ጤንነቴ ጠይቆኛል። ሌላኛው ጥያቄ ምን ነበረ? መጀመሪያ ስለ prank ስላወራሁኝ ሀሳቤ ሁሉ ዝብርቅርቅ አለ ማለት ነው። አዎ ደሞዝ ተቀበልሽ ወይ? ደሞዝ እስካሁን ድረስ አልተቀበልኩኝም። እውነት ለመናገር ሰሞኑን ለበዓልም እንዲሁም ደግሞ ደሞዜን አምጡ እረፍት ሊሄድ ነው ለማለትም ነበር እረፍት እንዲሄድ ያመቻቸሁት። እንደዛ በመላቸው ሰዓት ስትመለሽ እንሰጥሻለን አሉኝ። እንደገና ተመለሺ ብለው ሲጠይቁኝ ብሬን አዘጋጅታችኋል ወይ ስል አይ አላዘጋጀንም ብለው ሌላ ቀጠሮ ቀጠሩኝ ማለት ነው። እና እኔ ደግሞ በጣም ነው የምወዳቸው። አሁን ወደ 4 ዓመት እየሄድኩ ነው እነሱ ጋር መስራት ከጀመርኩኝ። ልቀይራቸው ምናምን አልፈለግኩም። በጊዜው መጥፎ ነው። በቃ ጥፍሽ አለኝ ማለት ነው። ድብር ሲለኝ ሌላ ቀጠሮ ስለያዙልኝ ብሬ እነሱ ጋር በጣም ብዙ ብር ነው ያለኝ። የግድ መመለስ ነበረብኝ። ቢያንስ እነሱ የቀጠሩኝ ቀጠሮ ድረስ ሰርቼ ከዛ ስራ ፈልጌ እንድገባ ተመልሼ እዛው ቤት መጣሁኝ ማለት ነው። የሚገርማችሁ አንድ ብር አልሰጡኝም። በጣም ነው የፈራሁት። የማደርገው ነገር ነው ግራ እየገባኝ። እኔ እንጃ ህገ ወጥ ነኝ። ደሞዜን በምን መልኩ ራሱ እንደምቀበል አላውቅም። ቀስ እያለ ነው የተጠራቀመው። ከነገ ዛሬ በቃ ከዛሬ ወር ነገ የዛሬ ወር ይሰጡኛል እያልኩኝ ነው ወራቱ የተደማመረው። በአጠቃላይ የማደርገው ነገር ግራ ገብቶኛል። አሁን የቀጠሩኝ ቀጠሮ ካለቀ ምንድን ነው የማደርገው? እንዴት አድርጌ ነው ደሞዜን የምቀበለው የሚለው ግራ ገብቶኛል። ብቻ ሁላችሁም በጸሎታችሁ በዱዓችሁ አስቡኝ። የሰራሁበት ላቤ ድካሜ እንዲመለስልኝ እፈልጋለሁኝ። እኔ በሌላ ነገር ውስጥ ገብቼ ደሞዜን ራሱ በስርዓት አልተቀበልኩኝም። በቃ እኔ እንጃ ልበላ ይሁን ምን አላውቅም። ግን ሰዎቹ ቀጠሮ ነው የሚያበዙት። ካፋቸው መጥፎ ነገር አይወጣም። ቀጠሮ ብቻ ነው የሚያበዙብኝ። አሁን የቀጠሩኝ ቀጠሮ ላይ የመጨረሻ ነው። ይህን ቀጠሮ አክብረው ካልሰጡኝ በቃ ሊበሉኝ አስበው ነው እንጂ ይሄ ሁሉ ብር ሲደረደር ዝም አይሉም። እንደዚህም ደግሞ ሆነው አያውቁም። ብቻ እስኪ እኔ እንደምጠረጥረው አያደርግብኝ። ብሬ ተሰጥቶኝ እናንተንም ማስደስትበት በቃ ብሬ እኮ ተሰጠኝ ብዬ ቪዲዮ ላይ ማሳያችሁ ቀን ይምጣ። መጥፎ ነገር አስባለሁ ሲለኝ ደግሞ የሰዎቹ ጥሩነት ደግሞ መልሶ ይመልሰኛል። ከተሰጠኝ ግን እርግጠኛ ሆኜ የምነግራችሁ ደስታዬን እገልጽላችኋለሁ፣ እነግራችኋለሁም ጭምር። ይሄን ይመስላል። ብዙ ጥያቄ ተጠይቄያለሁ፣ ግን እኔ ማስታወሰው ይሄን ብቻ ነው። በአጠቃላይ ስለ prank ኡ ስላወራሁኝ ተረሳስቶኛል ማለት ነው። በቃ መልካም ቆይታ።